ተጸየፍኩ። እንዴት ቅፍፍ እንዳልከኝ፣ እንዴት እንደቀፈፍከኝ ማን በነገር እንዳት እዛው።
ታይ ተረጋጊ።
ሲጀመር
የምሬ ነው የምላችሁ ማለት ነው። ከምንም ነገር በላይ በጣም እየተጨነቀ ያለው audience ይመስለኛል። እነሱ ምንም የእኛን ጭንቀት የተረዱልን አይመስለኝም። ዛሬ ጭራሽ ማለት ነው በጣም ተፋፉሟል። ሩታ አብርሽን እንዳትነካኝ እስክትለው ድረስ፣ አትንካኝ እስክትለው ድረስ ነው ተበሳጭታ የነበረው። አሳይታታለች ቪዲዮንም ማለት ነው። ሜሮን ለሩታ የሆነ ቪዲዮ አሳይታታለች። ያው ለተመልካች ግልጽ ባይሆንም ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ይህ ታሪክ እንግዲህ ዛሬም እልባት አላገኘም። እኔ ዛሬ አንድ የተናደድኩበትን ነገር ቀድሜ ላስረዳችሁ ፈልጋለሁ። እሱ ምንድነው? አብርሽ ለምንድነው ድብቅብቅ እያደረገ ያለው? እንደገና ደግሞ ቪዲዮን በጀመረበት አካባቢ ሰዓት ላይ የሆነ ውዝግብግብ ያለ ነገር ውስጥ ነበረ። የተፈጠረ ችግር አለ ወይ? አብርሽ አጥፍተህ ከሆነ ኦዲየንስን ወይ በግልጽ ይቅርታ ጠይቅ፣ ቀድመህ ሩታን ማለት ነው። ምክንያቱም ጥፋት ከሰው ልጆች ላይ መቼም ርቆ ስለማያውቅ ማለት ነው። ነገር ግን አብዝቶ ሲጠይቀን የነበረው ነገር አለ። ቤተሰብ ተረዱኝ፣ ቤተሰብ እናት ካላችሁ በእናታችሁ ተረዱኝ፣ እንዲህ አይነት ነገር እውነት ነው ብላችሁ እንዳታምኑ፣ በኋላ የምትጸጸቱበት ነገር ነው እያለ ነው። እኛ በእርግጥ ተመልካች ነን። ተመልካች ደግሞ ያየውን ነገር ነው እንጂ የሚናገረው ተንብየን እኛ የተፈጠረውን ነገር ይሄ ነው ማለት አንችልም። ታሪኩ ያለው ሜሮንና ሩታ ጋር ነው። ስለዚህ አብርሽ አሁን ዛሬ ማለት ነው ታሪኩን ድብስብስ አድርገከው አልፈካል። ነገሮች ሁላ እንዲካበዱ እንዲጋነኑና ሰዎች ያልሆነ attraction በአንተ ላይ እንዲፈጥርባቸው እያደረክ ነው። ክቡራትና ክቡራን የቻናል ቤተሰቦች፣ በመላው ዓለም የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ በጣም ነው ዛሬም የተገረምኩትኝ ማለት ነው። ለምን ቢያንስ አብርሽ ነገሮችን አብራርቶ ሩታንም ኦዲየንስንም ያስረዳል ብዬ በጠበቅኩበት time ላይ እንግዲህ ላስረዳሽ፣ ተረጋጊ፣ ተይ ትጸጸችበታለሽ ይላታል። ልጅቷ እንዴት አድርጋ ነው የምትረጋጋው? ሲጀመር አንተ የተፈጠረው ነገር አንድ በአንድ ቶሎ ቶሎ ተናግረክ ይሄ ነው ይሄ የተፈጠረው አትልም ነበረ? ሩታም እንድትረጋጋ ሌላ ውሳኔ ውስጥ እንዳትገባ እንደዚህ አይነት ጸብ እንዳይፈጠር አንተ ነገሩን ቶሎ ብለህ gap መስጠት ነበረብህ አብርሽ። አሁንም እኛ ከጎንክ ነን። የሆነ እውነት አለ ብለካል። የተፈጠረው ነገር ምንም ነገር የለም፣ በእኔና በጽጌ መካከል ምንም የለም እያልክ ነው። ግን ደግሞ ያዩት ቪዲዮ ላይ ደግሞ የሆነ weird የሆነ ነገር ጭምር እንዳደረክ ነው። ማለት አንድ ፍቅረኛው ለሆነች ሴት ሊያደርግላት የሚገባው አይነት ነገር ነው አንተ ያደረግከው ለጽጌ ማለት ነው። ይሄ ደግሞ እውነትም እንኳን አይደለም ሩታን እኛንም ያበሳጨናል አብርሽ። ይሄ በጣም በጣም ስህተት የሆነ መንገድ ነው። እዚህ ጋር ቆይ እናንተ በተጠመደላችሁ ወጥመድ ውስጥ ገብታችሁ መከራ የምትበሉት ለምንድን ነው? እኛ ከዚህ በፊትም ተናግረናል። ከአብርሽ ማን ነው ከጽጌና ከዳኒ ጋራ የምትሰሩት ነገር ከዚህ በፊት ተመልካቹን እስከ ማሳዘን ደረጃ የደረሰ ቪዲዮ ነበረ። የቅርብ ጊዜ ትዝታ ነው። ያ ነገር ሳይቋጭ አብርሽ ማን ነው ጽጌ እና ዳኒ የሚያደርጓቸው አንዳንድ የ idea ችግሮች አሉ። የ idea ችግር ስላችሁ ማለት ነው audience ኡ በጣም እንዲበሳጭ የሚያደርግ፣ ሩታና አብርሽ አንዳንዴ እንዲጠሉ አንዳንዴ ደግሞ እንዲጠረጠሩ የሚያደርጉ ብዙ ነገሮችን ሰርተው ወደኛ አምጥተዋል። ከነዚህ ልጆች ጋር ታዲያ በዚህ መልክ መቀጠሉ ለምን አስፈለገ? ይሄ ችግር ያው ከፍቶ መጣሁም ማለት ነው። ዳኒ ድምፁን አጥፍቷል ቤተሰብ፣ ምክንያቱም የፊልሙ ተዋናይ አንዱ actor እሱ ስለሆነ ጥንስስ ነው። ሩታ እንዳለችው እውነትም ተጠንስሶልን ተዘጋጅቶልን ነው ብላለች፣ ተረድታለች። ግን ያየችው ቪዲዮ በጣም አሳብዷታል። እንዳደርስብኝ ብላው በጣም አዝና አብዳን ሄደችው። እንግዲህ አብርሽ ደግሞ ማለት ነው መናገር ትችላለህ። እስካሁን ድረስ ቪዲዮዎችክ ላይ በደንብ የመናገር ብቃት አለ፣ ብቃት የለህም እንዳለልክ ማለት ነው። የተፈጠረው ነገር ቤተሰብ ይሄ ይሄ ነው ማለት ነበረብህ። እንኳን ለሩታ ለእኛም አደባብሰህብናል አብርሽ። የምታዳምጠን ከሆነ እኛ በጣም ስለምናከብር ስለምንወድ ሩታንም እንደዛው እንድትጎዳብን ስለማንፈልግ ስለምንወዳት ስለምናከብራት እዚህ ጋራ መጥፎ ነገር ለእናንተ አንመኝም። ይሄ ግልጽ ነገር ነው። እኔ ቸኩዬ አሁንም እንደምላችሁ ቤተሰብ ክፉ ነገር ካፌ ሊወጣ አልፈልግም። ሩታና አብርሽ መካከላቸው ያለው ነገር እንዲፈታና ምንድን ነው ነገሩ ይሄ ሁሉ እንደዚህ ሊያካርር የቻለው ነገር ምን አይነት ቪዲዮ ነው ሜሮን እጅ የገባው የሚለውን እኛም እስካላወቅን ድረስ አሁንም ገፍተን ክፉ ነገር መናገር አንችልም። ነገር ግን አብርሽ ያጠፋቸው ነገሮች አሉ በግልጽ እና በግልጽ ማለት ነው። ከጽጌ ጋራ እስከ ደብረ ዘይት ድረስ መሄድ አልነበረብክም። ዛሬ ማስረግጬ ነው የምናገረው። በፍጹም ሊደረግ የማይገባ ነገር ነው ያረከው። አንተ ባለትዳር ነህ። ሩታ እውነቷን ነው። አንተ ባለትዳር ወንድ ነህ። ትክክል፣ ንግግሯ ትክክል ነው። ባለትዳር የሆነ ወንድ ታዲያ ዝም ብሎ ተነስቶ ደብረ ዘይት ይሄዳል እንዴ? ባለትዳር ሆኜ ዝም ብዬ ተነስቼ እሄዳለሁ እንዴ? ምን ማለት ነው? የእናንተ ትዳር የውሸት ነው ወይስ ደግሞ የድራማ ነው? ነገሩ አልገባኝም። ይሄ ትልቅ ጥፋት ነው። አብርሽ ሲጀምር ማለት ነው አንደኛው ጥፋት ይሄን ነው። ይሄን ጥፋት አይደለም እኔ ለጽጌ አስቤ ነው የሄድኩት ብትል አሳማኝ ሊሆን አይችልም። ምክንያቱም ጽጌ ጋር ምንም የተፈጠረ አደጋ የለም እኮ ሲጀመር። ዳኒን ወደደችው፣ ያን ነገር አልተቀበላትም፣ ተበሳጨች፣ ችግር ገጠማት። በቃ ይሄን ያለው ነገር። ሌላው ደግሜ ዛሬም የምናገረው ነገር ለምንድን ነው በዚህ ጉዳይ ውስጥ ከዚህ በፊት ሩታም አብራ ስትሳተፍ ነበረ። ጽጌን አይዞሽ ስትላት የነበረችው በመጀመሪያ ደረጃ ሩታ ነበረች፣ አምናት ማለት ነው። ታዲያ ለምንድን ነው በመጨረሻ ሰዓት እስከ ደብረ ዘይት ስትሄዱ ለምን ብቻችሁ መሆን አስፈለጋችሁ? ለምንስ ታደባብሳላችሁ? ለተመልካችም ታደባብሳለህ አብርሽ፣ እንዲሁም ደግሞ ለሩታም ገልጽ አልነገርካትም። ስለዚህ እኛ ደግሞ ልክ ባየነው ልክ አይደለም የምንናገረው። ጥፋት አለ፣ የሆነ ችግር አለ። Anyways የሆነ ድብቅብቅ ያለ ነገር አለ። በአንድ ጎን ደግሞ አብርሽ ደግሞ እንደዛ አያደርግም የሚለው ነገር አሁንም ነገር ውስጥ ያለ እኔ ግን ለምንድን ነው እነዚህ ነገሮች እንዲሸፋፈኑ የፈለገው? ቪዲዮ ሩታ ማን ነው ጽጌ ጋር አለ ብሏል። እሺ ልቀቁትና ቪዲዮውን እንየው። ግን ማለት ነው እዚህ ጋር በቪዲዮ ነው የመጣው። Still እኔ እንጃ የተናገረችው ነገር እና ሩታም አየሁት ያለችው ነገር በጣም ከባድ ነው። ለምንድነው እንደዚህ ልትሆኑ ያስፈለጋችሁ? ቪዲዮ እስካልቀረጹ ድረስ፣ ቪዲዮ እስካልሰሩ ድረስ ለምን እንደዛ መሆን አስፈለገ? እናም በጣም ነው የሚያሳዝነው። ዛሬም እንግዲህ በዚህ መልኩ ነው ተበጣብጠው የተለያዩት። ሩታ በጣም አምርራለች። ብታመርም እኔ አልፈርድባትም አልፈርድባትም። አይታለች፣ ያየችውን አይታለች ቪዲዮ። ስለዚህ አብርሽም ማለት ነው ይህንን ቪዲዮ አምኗል። በግማሽ ሰምታችሁት ከሆነ ማለት ነው አምኗል። እንደዚህ እንደዚህ እስከ መደራረስ ጫሟን እየጠረክላት ሁላ ነው ቪዲዮ የነበረው። እንዲሁም ደግሞ አጓጉል የሆነ ዝም ብሏል አይደል ተቀራርቦ እንትኔ ማለት ግን ትክክል ያልሆኑ ነገሮችን ስላየች ነው ሩታ እንደዛ የተበሳጨችው። አብርሽ ገና ካሁኑ ትዳራችሁ ገና በእግሩ ሳይቆም ገና ካሁኑ በእንደዚህ አይነት ወጥመድ ውስጥ ተጠምዳችሁ ህይወታችሁን ታበላሻላችሁ። እውነት በጣም ነው የሚያሳዝነው። እኔ እንደዚህ ትሆናላችሁ ብዬ ለሰከንድ አስቤ አላቅም አንድም ቀን። ሲቀጥል ደግሞ እንግዲህ አብርሽ ኦዲየንስን መለመን አይደለም የሚያዋጣው። ኦዲየንስን የወላችሁ መረጃ ማስረጃ ብለክ የተፈጠረውን በግልጽ በግልጽ ስትናገር ያኔ audience ካንተም ጎን ይቆማል። አሁን እኮ ጥፋት አለ ተብሎ እንኳን እየሰማን እያዳመጥን አሁንም ድረስ ካንተ ጎን ነው ያለ ነው። ግን ለእኛ ማስረዳት ይጠበቅብሃል። የተናገርከው ነገር በሙሉ ምንም አሳማኝ ነገር የለውም። ሽፍንፍን አረክብን። እሺ የተሸፈነ መጽሐፍ ውስጡን ሳናነበው እንዴት ነው መፍረድ የምንችለው? ከባድ ነው። አድር ማለት መጥፎ መንገድ ውስጥ ገብተካል አልገባክም የሚለውን ነገር ለመፍረድ ከባድ ሆነብን ለኛ። ሩታ ደግሞ ያየችው ነገር አለ፣ ተገቢ አይደለም ማለት ለአንዲት እህቴ ለሚላት ሴት የሚደረግ ነገር አይደለም ያደረግከው እያለችክ ነው። እንግዲህ ከሩታ በላይ የለም። ከሩታ በላይ ያንን አይቶ normal ነው ብላ ልታልፍ ትችል ነበረ ነገሩ ዝም ብሎ simple ቢሆን ኖሮ። ስለዚህ የሆነ ወጥመድ አለ አሁንም የተጠመደላችሁ። እኛ ከዚህ በፊትም ተናግረናል፣ አልሰማ ተብለን ነው። እነዚህ ልጆች ጋር ያላችሁ ቅርበት በልክ አድርጉ ብለናል። ሁሉም ነገር ከልኩ ሲያልፍ ችግር ያመጣል። በጣም እኮ ከዚህ በፊት የተበዳደላችሁም እኮ አትመስሉም እናንተ እንዴ። ዳኒ ለሩታ ያለውን ነገር አብርሽ እያወክ መካከላችሁ ምን አይነት ነገር እንደተፈጠረ ቻናላይን ሁላ አዘጋችሁ ብላ ጽጌ ጥርስ እስከ መንከስ የደረሰችበትን ጊዜ ረስታችሁ እንደዛ እንደ paparazzi ሲያሳድዳችሁ እንዳልነበረ እንዴት ነው ዛሬ በዚህ ልክ ረስታችሁ እናንተ ከነሱ ጋር እንደዚህ ቤተሰብ እንኳን እንደዚህ አይቀራረብም። እኛ አትቀራረቡ አይደለም፣ እኛ ፍቅር ነው የሚያሸንፈው ከምንም ነገር በላይ። ግን ደግሞ እነሱ በዚህ ደረጃ የመጡባችሁ ከሆነ ለምን ቅርበት አስፈለገ? እኛውን ሁላ እኮ ነው ያስረሳችሁን ማለት ነው። የሰሩትን ነገር ረስተን ሁላ አብራችሁ በመሆናችሁ በፍቅር ስለመጣችሁልን በቃ ፍቅር ያሸንፋል ብለን የተቀበልናችሁ የነበረው ግን ችግር ይዞ መጣ። የማትወጡት ችግር ውስጥ ነው የገባችሁት። አሁን እየተካሄደ ያለበት step እንዴት እንደሚያዛልቃችሁ አናቅም። አብርሽ ምንም ነገር ለኛ በትክክል የገለጥክልን ነገር የለም። ሁሉንም አደባብሰከዋል ለማለት ነው የምችለው እኔ። ግን አሁንም ቢሆን በዚህ ደረጃ አብርሽ ኒንጃ በስመ አብ እንዲህ አይነት ነገር ያደርጋል ብዬ ለማመን አልችልም አልችልም አልችልም። ግን አስረዳን፣ ለ audience አስረዳ፣ ለሩታን በደንብ ገልጽ ካላስረዳክ አይሆንም። አብርሽ እንዲፈረድብህ ነው እያደረግክ ያለከው። ሰው በአንተ ላይ እንዲፈርድብህ እንዳይሆን አንተ ግልጽ ሆነ ቪዲዮውን ልቀቅ። በቃ በግልጽ ይሄ ይሄ ነገር ተፈጠረ። ምናልባት እኮ የዋህነትክም ሊሆን ይችላል።
ጽጌን መጎዳቷን ብቻ አስተውለክ ተከትለሃት ሄድከው፣ ግን በጣም ስህተት ነው የሰራከው። ከእሺ ሄድክ ደብረ ዘይት ግን ሄዳችሁ ለምን ለሩታን ይዞ መሄድ አላስፈለገም? ይሄ ነው አንደኛው ነጥብ። ሌላው ደግሞ ማለት ነው አንዳንድ ቪዲዮ የተቀረጻችሁት ነገሮች ላይ የእሷን ጫማ መጥረግ፣ አቅፎ ጉንጭም ይሁን ምን እንደዚህ መሳም ነገር ምናምን፣ ይሄ ትክክል ተገቢ ነው ወይ? ቤተሰብ እስቲ ይሄ ነገር እንዴት ታዩታላችሁ እናንተ? እኔ ቤተሰብዬ አንጀቴን ሁላ ማለት ነው ወደኋላ ገባ፣ አንጀቴ ወደኋላ ገባ። በእነሱ የተነሳ ምግብ ሁላ ዘግቶኛል። አያችሁ እንዴት እንደዚህ እንደ እብድ እንደምንወዳቸው ስለሚያውቁ ነው እነሱ የሚጫወቱብን ማለት ነው። እና እንግዲህ ምንም እንደሚሆን አላውቅም። የሩታና የአብርሽ መጨረሻ ሩታ አምራ ሄዳለች። እኔ ነገሩ ግልጽ እስካልሆነ ድረስ መፈታት አይችልም። እና አብርሽ አሁንም ፈጣሪ ሆነክ ነው የምለው። እውነት ካለ አንተ ጋር እውነቱ በግልጽ አስረዳን። አሁንም ከጎን ቆመን ያለ ነው። ግን ሩታ እንድትጎዳብን አንፈልግም። ለምን ለምን ተብለው ትጎዳለች? ታማኝነቷን፣ አፍቃሪነቷን እንዲያውም በጣም ትሪት ልትደረግ የሚገባት ልጅ ናት ብዬ ነው ማምነው። ቤተሰብ በተረፈ እንግዲህ በዛ ልክ ነው ነገሩ የተፈጸመው። መጨረሻው ምን እንደሚሆን አናውቅም። ሰላማችሁን ያወርድላችሁ። የተፈጠረው ነገር ሁሉ እንደው ውሸት ያደርገው እውነት አያርገው ነው የምለው። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። እወዳችኋለሁ። Bye bye።